ሰላም ጤና ይስጥልኝ። ዛሬ የምንማማረው Hatchful ስለሚባል ሶፍትዌር ነው። የኮምፒውተር እውቀትም የሶፍትዌር እውቀትም ምንም አይፈልግም። እነኚህን ለ social media ለትላልቅ banner የሚሆኑ እንትኖችን ሎጎዎችን ለመስራት ምንም አይነት እውቀት አይፈልግም። Hatchful ይባላል። ይህንን Hatchful የሚለውን ሶፍትዌር በኦንላይን ላይ ሆነን ስንሰራ ምንም የሚያስፈልገን እውቀት የለም። በአጭር ደቂቃ ውስጥ፣ በ2 ደቂቃ፣ በ3 ደቂቃ ውስጥ ሎጎአችንን ሰርተን download ማድረግ እንችላለን። እዚህ ቻናል ላይ አዲስ የሆናችሁ like፣ share አድርጉ። የዚህን ሶፍትዌር link description ቦታ ላይ አስቀምጥላችኋለሁ። እስኪ አብረን እንማር።
በመጀመሪያ ይህን ሶፍትዌር የምንጠቀመው ኦንላይን ላይ ሆነን ነው። በመጀመሪያ sign up ማድረግ ይጠበቅብናል። ከዛ በፊት ግን እስቲ ስለ ሶፍትዌሩ አንዳንድ ነገር ልበላችሁ። ይሄ ሶፍትዌር እጅግ በጣም professional ሎጎዎችን ለመስራት እጅግ በጣም ቀላል መንገድ ነው። ሌላው ደግሞ ምንድነው፣ እዚህ ሶፍትዌር ላይ የምትሰሯቸው ሎጎዎችን ለፈለጋችሁት ህትመት መጠቀም ትችላላችሁ። ለትላልቅ ህትመቶች ሳይቀር መጠቀም ትችላላችሁ። ለ social media፣ ለሌሎችም እናንተ setting ኡን እንደመረጣችሁለት ነው የሚሰጣችሁ። በብዛት ግን አሁን እዚህ ላይ ሀሳቡን የምንለዋወጠው ለ social media የምትጠቀሙ ልጆች ነው። ለምሳሌ ለፌስቡክ ይሆናል፣ ለትዊተር ይሆናል፣ አሊያም ደግሞ ለኢንስታግራም ሊሆን ይችላል፣ ለዩቲዩብም ሊሆን ይችላል። ይህንን መጠቀም የሚያስችላችሁን እንትን ይሰጣችኋል። ሌላው እዚህ ላይ በጣም ትልቁ ነገር ደግሞ ከ140,000 በላይ partner ኦች አሉት፣ አብረውት የሚሰሩ ድርጅቶች አሉ ማለት ነው ከሱ ጋራ። ምክንያቱም ከዚህ ጋር የሚያስፈልጉ ለተለያዩ ሰዎች፣ ለተለያዩ ዓለም ላይ ላሉ ማህበረሰብ የተለያየ ነገር መስጠት ስለሚቻል ከዚህ ሶፍትዌር ጋር ተባብረው የሚሰሩ ከ140,000፣ እንደምትመለከቱት ከ140,000 partner በላይ አለው። አሁን sign up ከማድረጋችን በፊት ኢሜይል ይፈልጋል። እንደነገርኳችሁ ኢሜይል ይፈልጋል። Sign up ከማድረጋችን በፊት ምንድነው የሚጠይቀን? Desktop mode፣ በተለይ በሞባይል የምንጠቀም ሰዎች desktop mode ማድረግ ይጠበቅብናል፣ ወይም desktop site ማድረግ ይጠበቅብናል። ምክንያቱም የላፕቶፕ ቅርጽ እንዲይዝልን ማለት ነው። Picture ኦቹን በሰፊ ሁኔታ እንዲያመጣልን ማለት ነው። እዚህ ጋር አሁን መጀመሪያ ላይ sign up አርጉኝ ይላችኋል። ጎግል ላይ ከገባችሁ በኋላ፣ Google Chrome ላይ ከገባችሁ በኋላ ነው ይህ page የሚመጣላችሁ። እንደምትመለከቱት እዚህ ጋር በጣም ብዙ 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 አይነት የእንትን ሎጎ አሰራሮች እዚህ ጋር የተሰሩት እንደምታያቸው ብዙ ናቸው። በጣም ዝርዝር ሁኔታዎቹ ሰፊ ናቸው። ከታች መመልከት ትችላላችሁ። ከዛ በተረፈ ግን በመጀመሪያ የምናደርገው sign up ማድረግ ነው። ለምሳሌ sign up ስንለው እንደዚህ ነው የሚመጣልን። እዚህ ጋር ኢሜይል እንሞላለን። እዚህ ጋር ከታች ደግሞ password እንሞላለን። አዲስም password መስጠት እንችላለን፣ ሌላም password መስጠት እንችላለን። እኔ ኢሜይልን የራሴን ልሞላ እችላለሁ። እናንተም የየራሳችሁን ኢሜይል ልትሞሉ ትችላላችሁ። እዚህ ጋር እንደምትመለከቱት እሺ፣ አሁን እኔ ሌላ እኔ የምጠቀምበት እንትን ላይ ገብቼ ከ Chrome ውጪ እዛ ነው ማሳያችሁ፣ ምክንያቱም እዛ ላይ ስለከፈትኩበት ማለት ነው። እስቲ እንሂድና እኔ የከፈትኩበት ላይ YT browser ላይ ነው እኔ ያለሁት። ያው እዚህ ላይ እንደምትመለከቱት ቅድም የተመለከታችሁት ነው። ኢሜይል መጀመሪያ መሙላት አለባችሁ። እዚህ ጋር ግን ለእኔ ግን ያው ከላይ እንደምትመለከቱት በአናት በኩል እኔ ኢሜይል ሞልቻለሁ። ከዛ ኢሜይል ስለሞላሁኝ ቀጥታ started ነው ምለው። Go started እለዋለሁ። Started ስለው የሚመጣው ምንድን ነው? የ category ያችሁን ምረጡ ነው የሚላችሁ። Category ያችሁን ትመርጣላችሁ። እዚህ ጋር ፋሽን ነው የምትፈልጉት፣ health and beauty ነው የምትፈልጉት፣ እንደገና food and drink አለ እዚህ ጋር፣ ቴክኖሎጂ የምትሰሩ ልጆች tech የሚል አለ እዚህ ጋር፣ ስፖርት ላይ የፈለጋችሁበት ላይ ማድረግ ትችላላችሁ። እዚህ ጋር ከመረጣችሁ በኋላ፣ አንዱን ከመረጣችሁ በኋላ እኔ እሺ ምን ልምረጥለት?
እኔ ፋሽንን ልምረጥለት። ይኸው ፋሽንን መረጥኩለትና okay next አልኩት። Next ስልለት የሚመጣው ምንድን ነው? እዚህ ጋም እንደዛው የ classic ነው። Normally classic አለ። የዲዛይኑን አሰራር በምን አይነት mode ላምጣላችሁ ነው የሚለው። እኔ ይሄንን መረጥኩኝ። እሺ፣ ከዛ next አልኩት። አሁንም ከዛ እዚህ ጋር የሚያመጣልኝ ምንድን ነው? Business name እና suggest ማለት ከታች ከ business name ኡ በታች የምትጽፉት አንድ word፣ የምትፈልጉትን word ታስቀምጣላችሁ። እኔ አሁን እዚህ ጋር ምን ብዬ ልጻፍ? የራሴን አይሬ ብዬ ጻፍኩኝ። አይሬ፣ እሺ፣ time፣ አይሬ time ብዬ ጻፍኩኝ። እዚህ ጋር ደግሞ እሺ ምን ብዬ ልጻፍ? በአማርኛ መጻፍ ትችላላችሁ፣ በፈለጋችሁት መጻፍ ትችላላችሁ። እኔ በአማርኛ እስቲ ልጻፍለት፣ ተስፋ ልበለው፣ አሊያም ደግሞ ሌላም መጻፍ ትችላላችሁ። እኔ የመጣልኝን የጻፍኩት ተስፋ ብየዋለሁ። እዚህ ጋር ይኸው እንደምትመለከቱት ከዛ next ትሉታላችሁ። Next ስትሉት ምንድን ነው እዚህ ጋር የሚመጣልን page መምረጥ ይጠበቅብናል። ለ social media ነው የምትጠቀሙት፣ ለኦንላይን ነው የምትጠቀሙት፣ ለትላልቅ ህትመት ደግሞ ከሆነ long surface የሚላለች አሁን እዚች ጋር ስታያት long surface የምትላለ። ለትላልቅ ህትመት ከሆነ ወይም ደግሞ banner ልታሰሩት ለስራ ቦታችሁ የምትለጥፉት ሎጎ ከሆነ ደግሞ እሷን መምረጥ ትችላላችሁ ማለት ነው። እኔ ግን የምጠቀመው አሁን ሌሎቻችሁ የምትጠቀሙ ከሆነ ለ social media የምትጠቀሙት ከሆነ social media ትሉታላችሁ። ይሄ የምትሰሩት ሎጎ ግን ለ banner አሊያም ደግሞ ለስራ ቦታ መለጠፍ ለምትፈልጉት ሰፊ ሸራ ማሰራት ከፈለጋችሁ ግን ምን ትሉታላችሁ? Long surface ትሉታላችሁ። ስለዚህ social media የሚለውን መርጫለሁ እኔ፣ next ብየዋለሁ ማለት ነው። አሁን እዚህ ጋር boom፣ ይኸው እንደምትመለከቱት በጣም በሚገርም ፍጥነትና በሚገርም ሁኔታ የተለያዩ ሎጎዎችን ይህንን ስራ የምትሰሩ፣ በነገራችን ላይ ይህንን ሎጎ የምትሰሩት ከአንድ ደቂቃ ባልበለጠ ሁኔታ ውስጥ፣ በ1 ደቂቃ 2 ደቂቃ በማይበልጥ ሰዓታት ውስጥ ነው የምትሰሩት። ይኸው እዚህ ጋር የምትመለከቱት እንዳለ ለእኔ የተሰሩ ናቸው። አይሬ ታይም በሚል መልኩ መጥቶ ነው። ከታች ተስፋ የምትለዋ ቀደም የጻፍኳት ተቀምጣለች። እዚህ ጋር አሁን የቱን ልምረጥ? አሁን በጣም ብዙ ነው። በሚገርም ሁኔታ ነው ሎጎዎቹን የሚሰራቸው። ይህንን KineMaster ላይ በተለይ ለ YouTube መጠቀም የምትፈልጉ ልጆች፣ ለ social media መጠቀም ለምትፈልጉ ልጆች KineMaster ላይ ገብታችሁ edit ማድረግ ብቻ ነው። ምክንያቱም በምትፈልጉት መልኩ KineMaster ይቆርጥላችኋል። በክብ ነው የምትፈልጉት፣ በ triangle ነው የምትፈልጉት፣ በአራት ማዕዘን ወይስ በሶስት ማዕዘን ነው የምትፈልጉት የሚለውን በምትፈልጉት መልኩ ይቆርጥላችኋል ማለት ነው። እኔ እስቲ የትኛውን ልምረጥ? የሚያምረው የትኛው ነው? እስቲ እዚህ ጋር ከሚያምሩት በጣም በጣም አይነዋጅ ነው የሚሆነው። በጣም ብዙ አይነት ስለሚኖር ማለት ነው። እዚህ ጋር እንደምትመለከቷቸው በጣም ብዙ አይነት ናቸው። እሺ እኔ ይሄንን ልምረጥ። እዚህ ጋር የወደድኩት እችን ነው። ይሄንን መረጥኩት። ይሄንን መረጥኩት። ይኸው እንደምትመለከቱት እንደዚህ ነው የሚመጣው። አሁን እዚህ ጋር ስሙንም መቀየር ትችላላችሁ። ከታች ያስቀመጣችኋትን title ነገርም እሷንም መቀየር ትችላላችሁ ከፈለጋችሁ። እኔ ግን እዚህ ጋር ምንም የምቀይረው ነገር ስለሌለ እዚህ ጋር መቀየር ብትፈልጉ እችን መጫን ብቻ ነው። ይኸው ስትጫኑት ይቀይረላችኋል። እናንተ የምትፈልጉትን እዚህ ውስጥ መቀየር ትችላላችሁ ማለት ነው። ነገር ግን አሁን እዚህ ጋር እስኪ ምንድን ነው አሁን እዚህ ጋር picture ኡን እንዴት አድርገን እንቀይረው ወይም ደግሞ አቀማመጡን እንዴት እንቀይረው፣ ዲዛይኑን እንዴት እንቀይረው። አሁን እዚህ ጋር እንደምትመለከቷቸው ከአንደኛው ሁለተኛው፣ ከሁለተኛው ሶስተኛው የተለያየ picture ነው ያላቸው። አሁን እዚህ ጋር ለምሳሌ እችን ብትመለከቷት ሁለተኛዋን በግራ በኩል ሁለተኛዋን ብትመለከቷት የተለየ ቅርጽ ይዘዋል። ሁሉም የተለያየ ቅርጽ ነው የያዘው እና እኔ ምንም የምቀይረው ነገር እዛ ውስጥ ስለሌለ እዚህ ውስጥ ምንም የምቀይረው የለም። እናንተ ግን ከፈለጋችሁ ትቀይሩታላችሁ። ይሄ ደግሞ color ኡን እስኪ color ኡን እንደዚህ ብታስቀምጡት ከእናንተ color ጋር የሚቀራረብ ከ social media color ኣችሁ ጋር እንዴት ነው የምትፈልጉት የሚለውን ነው እዚህ ጋር በዝርዝር የሚያስቀምጣቸው። እንደምትመለከቱት በጣም በሚያምር መልኩ color ኦቹ በጣም ብዙ አይነት ናቸው። ምንም አይነት ሶፍትዌር መጠቀም አይጠበቅባችሁም። ምንም አይነት ሌላ application መጠቀም አይጠበቅባችሁም። ሎጎውን ሰርቶ ራሱ ይጨርስላችኋል። እኔ አሁን እስቲ ከዚህ ውስጥ የቷን መረጥኳት? እችን ወይን ጠጇን መረጥኳት። ያው እንደምትመለከቱት ወይን ጠጇን ስመርጣት እችን መረጥኳት። እሺ ከዛ እዚህ ጋር ደግሞ ከገባሁኝ ሌላ ለምሳሌ እዚህ ጋር በምን አይነት መልኩ አቀማመጡስ የሚል አለ። እዚህ ጋር አቀማመጡን መቀየር የምትፈልጉም ከሆነ ልክ እንደዛው አቀማመጡም የተቀየረ አለ ማለት ነው። ይኸው አሁን እዚህ ጋር እንደዚህ ነው አመጣጣቸው ሲመጣ እንደዚህ ነው። ይኸው የቅድሙን color ቀየርኩት ማለት ነው። አሁን እኔ ይሄንን ጨርሻለሁ። Next ማለት ብቻ ነው የሚጠበቅብኝ። Next ስለው እንደዚህ ይመጣል። አሁን እኔ ኢሜል ስለሞላሁኝ ነው። ኢሜል ሞልቻለሁ ብያችኋለሁ። ኢሜል ሞልቻለሁ። እናንተም መጀመሪያ እንዳሳየኋችሁ Google Chrome ላይ እንዳሳየኋችሁ sign up የሚል ነው የሚመጣው። ይሄንን እስቲ ከዚህ ስንወጣ እንደዚህ ወጥተን የቅድሙ ላይ ስንገባ እንዴት ነበረ? በእንደዚህ አይነት መልኩ ነው የሚመጣው። ትንሽ ኔትወርክ እሺ፣ ይኸው እየመጣ ነው። እንዳልኳችሁ desktop mode ላይ ማድረግ ይጠበቅባችኋል። ይኸው የምትመለከቷት አሁን በቀኝ በኩል ከላይ ይኸው እንደምትመለከቷት በቀኝ በኩል ከላይ እዚች ጋር sign up የምትል ትመጣለች። Sign up ስታደርጓት የእናንተን ኢሜይል ይጠይቃችኋል። ቅድም እንዳሳየኋችሁ ነው። እንደዚህ ስትሉ የኢሜይል ቦታ password ሙሉ ይላል። ከሱን ከሞላችሁ በኋላ sign up ማድረግ ብቻ ነው የሚጠበቅባችሁ። ሌላ ምንም የምታደርጉት ነገር የለም። ይሄ page ነው የሚመጣው። መጀመሪያ ይሄ page ነው የሚመጣው። ቅድም እንዳልኳችሁ ነው። ዝርዝር ሁኔታዎቹን ከታች መመልከት ትችላላችሁ። በጣም ባጭር ሰዓት ውስጥ ሎጎ ልትሰሩበት ትችላላችሁ። ይሄንን ይመስላል። እዛ እንሄዳለን። እስኪ የቅድሙ ቦታ ላይ ይሄ የመጨረሻው step ነው። እንግዲህ አሁን ሰርቶ ጨርሶልናል ማለት ነው። ይሄንን download የሚለውን ለማዘዝ ከታች እዚህ ጋር እንደምትመለከቷት ምን አስቀምጦልናል? በ social media ዎቻችን ላይ ስንለጥፋቸው እንደዚህ ነው። በፎቶ ቦታ ስናስቀምጠው አሊያም ደግሞ በእንትን ሰፊው የ desktop ቦታ ላይ የሚያስቀምጥልንም እንደዚህ ነው። አሁን ከታች እንደምትመለከቷቸው አቀማመጡ እንደዚህ ነው የሚሆነው ብሎ ነው የሚያሳየን። ግን የሰራናት ሎጎ ግን ከላይ እንደምትመለከቷት በግራ በኩል ቁጭ አድርጎልናል። Download ማድረግ ስንፈልግ download ብቻ ነው የምናዘው። Download ማድረግ ጀመረ ማለት ነው። በቃ download ማድረግ ጀመረ። ያው እንደምትመለከቱት download እያደረገው ነው። ከትንሽ ሰከንድ በኋላ አሊያም ደቂቃ በኋላ download ያደረገውን ይሰጠናል ማለት ነው። ኢሜል መሙላት የሚጠበቅባችሁ download የምታደርጉትን ነገር ፋይሉን እዛ ውስጥ ገብታችሁ ነው የምታገኙት። የሞላችሁት ኢሜል ውስጥ አሊያም ደግሞ Yahoo ሊሆን ይችላል፣ አሊያም ደግሞ እንትን በ Yahoo የተሞሉ ኢሜሎች ሊሆን ይችላሉ፣ ወይም በ Gmail የተሞሉ ሊሆን ይችላሉ። እዛ ውስጥ sign up የምትሉት ኢሜል የምታስገቡት download ያደረጋችሁትን ነገር እዛ ውስጥ እንድታገኙት ነው። ፋይል የሚያስቀምጥላችሁ እዛ ውስጥ ስለሆነ ነው። እንግዲህ በእንደዚህ አይነት መልኩ መስራት ይቻላል። አሁን እኔ የሰራሁትን እንኳን አሁን download እያደረገው ነው። ትንሽ ጊዜ ሊወስድ ይችላል፣ ኔትወርኩ ሊሆን ይችላል። እዚህ ጋር download የሆነውን እኔ ባሳያችሁ ይኸው እዚህ ጋር አሉ። Download የሆነው የት አለ? ይኸው እዚህ ላይ አለ። ይኸው እኔ download ያደረግኳቸው እነኚህ ናቸው። ሰርቼ download ያደረግኳቸው እነኚህን ይመስላሉ። እንደምትመለከቱት ነው። ይኸው እንደምትመለከቱት በእንደዚህ መልኩ ሰርቶ ይጨርስላችኋል። እናንተ በፈለጋችሁት መልኩ መቁረጥ ትችላላችሁ። እሺ አሁንም download ዷን አልጨረሳትም። እንደምትመለከቱት ያው እንዳሳየዋችሁ ነው። በቃ download አድርጎ ሲጨርስ እናንተ የሞላችሁለት sign up ያደረጋችሁለት sign ያደረጋችሁለት ኢሜይል ላይ ገብቶ ነው የሚሰጣችሁ። ስለዚህ በእንደዚህ መልኩ ይጨርስላችኋል ማለት ነው። እንደምትመለከቱት እስካሁን አልጨረሰውም። የኔ ኔትወርክ ነው እንጂ የዚህን ያህል ሰዓት እኔ እንደውም መጀመሪያ ለራሴ ስሞክረው እንዲህም አላስቸገረኝም ነበር። መልካም እንግዲህ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። የሚጠቅሙ መረጃዎችን ካገኘሁኝ በእኔ አቅም ለእናንተ share አደርጋችኋለሁ። አመሰግናለሁ።